ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኺላፍ ክፍል 4። አንድነትና መግባባት ለምን አስፈለገ? ኢስላም ለአንድነትና መግባባት ለምን ጓጓ? መወዛገብንና መለያየትን ለምን አስጠነቀቀ? ጥልን፣ መናቆርን ለምን አወገዘ? ተጨባጩ እንደሚያሳየው አንድነት በሕዝበ ሙስሊሙ ሕይወት ውስጥ በርካታ ጠቀሜታዎች አሉት። ጥቂቶቹን ቀጥሎ እንመለከታለን። አንደኛ፣ አንድነት ደካሞችን ጠንካራ ያደርጋል፣ ለብርቱዎችም ብርታት ይጨምራል። አንዲት ጡብ የቱን ያህል ጠንካራ ብትሆንም ብቻዋን ደካማ ናት። በሺዎችና በሚሊዮኖች የሚቆጠሩ ጡቦችም የየራሳቸው ጥንካሬ ቢኖራቸውም አንድ እስካልሆኑ ድረስ ደካሞች ናቸው። አንድ ሆነው ግንብ ሆነው ሲታነጹ፣ እርስ በእርስ ሲተሳሰሩ፣ ሲዋሃዱ፣ ሲዋደዱ፣ ሲደጋገፉ ግን በቀላሉ ሊበሳ የማይችል ጠንካራ ግንብ ይሆናሉ። ይህ በሐዲስም ተመልክቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙእሚን ለሙእሚን ልክ እንደ አንድ ግንብ ነው፣ ከፊሉ ከፊሉን ያበረታል። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጣቶቻቸውን አሳክተው አመለከቱ። ቁርአንም ይህንኑ አመልክቷል። አላህ እነዚያን ልክ እንደ ተለሰነ ግንብ ሆነው በረድፍ በእርሱ መንገድ የሚፋለሙትን ይወዳል። ሱረቱ ሷፍ ቁጥር 4። አባት ለልጆቻቸው የአንድነትን ጠቀሜታ ያስተማሩበት ታሪክም ጠቃሚ ትምህርትን ይዟል። እንጨቶችን ለየብቻ ለመስበር እንዲሞክሩ አደረጓቸው። ሰበሯቸው። በአንድ ላይ አስረው እንዲሰብሯቸውም ጠየቁ። መስበር አቃታቸው። በዚህ ጊዜ አንድነት ምን ያህል ጠቀሜታ እንዳለው ለማስገንዘብ እንዲህ ሲሉ መከሯቸው። ልጆቼ፣ አንጀቶቼ፣ አንድ ሁኑ፣ ተዋደዱ፣ ተባበሩ፣ ተዛመዱ። መለያየት ምን ይከፋ፣ አቅም ሲበላ ሲያጠፋ። እንጨቶች አንድ ሲሆኑ ሲተባበሩ በረቱ፣ ሲበታተኑ ሲራራቁ ሲለያዩ ግን ተረቱ። ሁለት፣ አንድነት ከጥፋት ያድናል። ግለሰብ ሊጠፋ ይችላል፣ ሊወድቅ ይችላል። የሰውና የሰይጣን አጋንንት ሊፈታተኑት ይችላሉ። ህብረት ግን ከመንጋዋ ውስጥ እንዳለች ፍየል ይጠብቀዋል። ፍየሏ ከመንጋዋ እስካለች ድረስ ተኩላ ሊያጠቃት አይደፍርም። በመንጋው ትጠበቃለች። ተኩላ የሚያጠቃት ከመንጋው ተነጥላ ብቻዋን ስትሆን ነው። ያኔ በቀላሉ ይይዛታል፣ ያድናታል፣ ይበላታል። ይህን በማስመልከት የሚከተለው ሐዲስ ተነግሯል። የአላህ እገዛ ከህብረት ጋር ነው። የተነጠለ ወደ እሳት ተነጠለ። ሰይጣን የሰውን ልጅ የሚያጠቃ ተኩላ ነው። ተኩላ የሚያጠቃው ከመንጋዋ ያፈነገጠችን ፍየል ነው። ህብረትን አጥብቃችሁ ያዙ። ሰይጣን ብቻውን ከሆነ ሰው ጋር ነው፣ ሁለት ሲሆኑ ይርቃል። የአንድነትን ጠቀሜታ የህብረትን ፋይዳ አስመልክቼ በይናቱል ሒለል ኢስላሚ በተሰኘው መጽሐፊ ቁርአን የነቢዩ ሙሳን ዓለይሂ ሰላም ታሪክ አስመልክቶ የዘገበውን አንድ ክስተት ማስፈሬ ይታወሳል። ይኸውም ነቢዩ ሙሳ ዓለይሂ ሰላም አምላካቸውን ለመገናኘት ለ40 ቀናት በወጡ ጊዜ ለወገኖቻቸው ሃሩንን በእርሳቸው ቦታ ተክተው ወጡ። ሙሳ በሄዱ ጊዜ ህዝባቸው ወይፈን በማምለክ ተፈተነ። ነቢዩ ሙሳ ዓለይሂ ሰላም ወደ ህዝባቸው ሲመለሱ ይህ መንገድ መሳት የተላኩበትን የእምነት አስኳል የሚነካ ግድፈት ነውና አስደነግጣቸው። በጣም ተቆጡ። የያዙትን ሎህ ወረወሩት። የወንድማቸውን ራስ ያዙና እየጎተቱ እንዲህ ሲሉ ጠየቁት። ሃሩን ሆይ፣ መንገድ ስተው ባያሃቸው ጊዜ ከመቃወም ምን አቀበ? አትከተለኝምን? ትእዛዜን ጣስክን? ሱረቱ ጧሃ ቁጥር 92።
የሃሩን ዓለይሂ ሰላም መልስ በቁርአን እንዲህ ተገልጿል። ሃሩንም የእናቴ ልጅ ሆይ ጺሜንም ራሴንም አትያዝ፣ የእስራኤልን ልጆች ከፋፈልክ፣ ትእዛዜንም አልጠበቅክም እንዳትለኝ ስለፈራሁ ነው አለ። ሱረቱ ጧሃ ቁጥር 94። በዚህ መልስ ውስጥ ሃሩን ህዝባቸው ወይፈን ሲያመልክ በዝምታ የማየታቸውን ምክንያት ለወንድማቸው ለሙሳ ሲገልጽ የእስራኤል ልጆችን በተንክ ቃሌንም አልጠበቅክም እንዳትለኝ ስለፈራሁ ነው ብለዋል። ይህ ማለት ወገኖቻቸው ታላቅ ሽርክ አምልኮትን የማጋራት ተግባር ሲፈጽሙና ወይፈን ሲያመልኩ አንድነቱን ለመጠበቅ ሲሉና እንዳይበተን በመስጋት በዝምታ ተመልክተዋል። በእርግጥ ሙሳ ዓለይሂ ሰላም እስኪመለሱ ድረስ የሚቆይ ጊዜያዊ ስጋትና ዝምታ መሆኑ ጥርጥር የለውም። ሙሳ ዓለይሂ ሰላም ሲመለሱ ሁለቱ ወንድማማቾች መልእክተኞች ይህን ችግር እንዴት ሊቋቋሙት እንደሚችሉ ተግባቡ። ሁለት፣ የህዝበ ሙስሊሙ አንድነት ማጣትና መለያየት የማይለወጥ የአላህ ውሳኔ አይደለም። አንዳንድ ሰዎች የህዝበ ሙስሊሙ መለያየት በአላሁ ስብሓነሁ ወተዓላ ፈቃድ የሆነ በእርሱ ትዕዛዝ የተፈጸመ የቀደር ተጽዕኖ የታከለበት በመሆኑ ሊለወጥ የሚችል አይደለም፣ የማይቀየር ዕዳ ነው፣ ማምለጥ አይቻልም ይላሉ። ይህንን አስመልክተውም አንደኛ፣ አላሁ ስብሓነሁ ወተዓላ ህዝበ ሙስሊሙን እርስ በእርስ በማጋጨት እንደሚቀጣው የተላለፉ ሐዲሶችን፣ ሁለተኛ፣ ይህ ህዝበ ሙስሊም ከ73 እንደሚከፋፈልና ሁሉም የእሳት አንዷ ብቻ የጀነት መሆኗን የሚገልጹ ሐዲሶችን መረጃ አድርገው ያቀርባሉ። የቅጣቱ ትርጉምና መልእክት። አላሁ ስብሓነሁ ወተዓላ ህዝበ ሙስሊሙን የሚቀጣው እርስ በእርስ በማጋጨትና በማለያየት መሆኑን የሚገልጹ ሐዲሶች በእርግጥ በርካታና ሶሒህ ተአማኒ ናቸው። በበርካታ ሶሃባዎችም ተላልፈዋል። ሰዕድ ኢብኑ አቢ ወቃስን፣ ሰውባን፣ ጃቢር ኢብኑ አቲክ፣ አነስ ኢብኑ ማሊክ፣ ሁዘይፋ፣ ሙዓዝ ኢብኑ ጀበል፣ ሐባብ ኢብኑ አረት፣ ሸዳድ ኢብኑ አውስ፣ ኻሊድ አልኹዛዒ፣ አሊይ ኢብኑ አቡ ጣሊብ፣ ኢብኑ አባስና አቡ ሁረይራ ረዲየላሁ አንሁ ይህን ሐዲስ አስተላልፈውታል። አልሐፊዝ ኢብን ካሲር ተከታዩን የቁርአን አንቀጽ ሲያብራሩ ሐዲሱን ጠቅሰዋል። እርሱ ከበላያችሁ ወይም ከበታቻችሁ ቅጣትን ሊልክ ወይም በቡድኖች ከፋፍሎ እርስ በእርስ ሊያፋጃችሁ ቻይ ነው በላቸው። ሱረቱል አንዓም ቁጥር 65። በዚህ ረገድ ከተወሱ ሐዲሶች መካከል ሶስቱን ብቻ በመጥቀስ እወስናለሁ። አህመድና ሙስሊም ሰዕድን ረዲየላሁ አንሁ በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በበኒ ኡመያህ መስጊድ አጠገብ አለፉ። ገቡና ሁለት ረካዎችን ሰገዱ። ከእርሳቸው ጋር አብረን ሰገድን። ረዥም ዱዓ አድርገው ሲያጠናቅቁ ወደኛ ዞር አሉና እንዲህ አሉ። ጌታዬን ሶስት ነገሮችን ጠየቅኩት፣ ሁለቱን ሰጠኝ፣ አንዱን ግን ከለከለኝ። ተከታዮችም በድርቅ እንዳያጠፋ ጠየቅኩት፣ እርሱን ተቀበለኝ። በውሃ መጥለቅለቅ እንዳያጠፋቸውም ጠየቅኩት፣ እርሱንም ተቀበለኝ። እርስ በእርስ እንዳይጨካከኑ እንዳይጋጩ ጠየቅኩት፣ ይህን ግን አልተቀበለኝም። ሙስሊም ዘግበውታል። አሕመድና ሌሎች ዘጋቢዎች ኸባብ ኢብኑ አረትን በመጥቀስ የሚከተለውን ዘግበዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሌሊት ሶላት ሲሰግዱ ተከታተልኳቸው። ፈጅር ሲደርስ ሶላታቸውን አጠናቀው አሰላመቱ። የአላህ መልእክተኛ ሆይ እንደ ዛሬው አይነት ሶላት ሲሰግዱ አላየሁትም አልኳቸው። አዎ፣ የጉጉትና የፍርሃት ሶላት ናት። ጌታዬን ሶስት ነገሮችን ጠየቅኩት፣ ሁለቱን ሰጠኝ፣ አንዷን ግን ከለከለኝ። ከኛ በፊት የነበሩ ህዝቦችን ባጠፋበት አኳኋን እንዳያጠፋን ጠየቅኩት፣ እሺ አለኝ። ከኛ ውጪ የሆነ ጠላት በእኛ ላይ የበላይነት እንዳያገኝ ለመንኩት፣ ይህንንም ተቀበለኝ። በአንጃ እንዳንከፋፈል ያደርግ ዘንድም ጠየቅኩት፣ ይህንን ግን ከለከለኝ። ኢማም ሙስሊም ሰውባንን ረዲየላሁ አንሁ በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ምድርን ሰበሰበልኝ፣ የፀሐይን መውጫና መግቢያም እንዳይ ተደረግኩ ካሉ በኋላ ቀሪውን የሐዲሱን ክፍል አውሱ። ከላይ የተወሱትና ሌሎችም ሐዲሶች መልእክታቸው ግልጽ ነው። አላሁ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ሲል ዱዓቸውን በመቀበል ሁለት ታላላቅ ዋስትናዎችን ሰጥቷል። አንደኛ፣ ተከታዮቻቸውን ቀደምት ህዝቦችን ባጠፋበት አኳኋን እንደማያጠፋቸው ቃል ገብቷል። ለምሳሌ የኑህን ህዝብና ፈርዖንን ከነተከታዮቹ ባጠፋበት አይነት የውሃ መጥለቅለቅ ወይም አጠቃላይ ህዝብን በሚጨርስ ረሃብ ወይም ከበላያቸው ድንጋይ በማዝነብ ወይም ከስራቸው መሬትን በመገልበጥ ወይም በሌላ መንገድ ህዝበ ሙስሊሙን እንደማያጠፋው ዋስትና ሰጥቷቸዋል። ሁለት፣ ከውጭ ጠላት ተነስቶ የሙስሊሙን ህዝብ የሚያጠፋበት ሁኔታ እንደማይፈጠርም አላሁ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ገብቶላቸዋል። ይሁንና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአምላካቸው ሌላ ነገር ጠይቀው አልተሰጣቸውም። እርሱም ተከታዮቻቸው በአንጃ እንዳይከፋፈሉ፣ እርስ በርስ እንዳይጨካከኑ ነበር። አላሁ ሱብሓነሁ ወተዓላ ለመልእክተኛው ሰለላሁ ዐለይሂ ወሰለም ይህን ጥያቄ አልተቀበላቸውም። ለተፈጥሯዊ የምክንያትና ውጤት ህግ ትቶታል። ጉዳዩን ለህዝበ ሙስሊሙ ለራሱ ውሳኔ ትቶታል። በዚህ አጀንዳ ላይ ህዝበ ሙስሊሙ ራሱ ኃላፊነት ተጥሎበታል። ዕጣ ፈንታውን መወሰን። አላህ በአንድ አቅጣጫ እንዲጓዝ አላደረገውም፣ አላስገደደውም። ከሌሎች ህዝቦች የተለየ መብትም አልሰጠውም። የራሱን ጉዳይ ራሱ መከወን ይችላል። ከፈለገ የጌታውን ትዕዛዝ ከተቀበለ፣ የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ ከተከተለ፣ የቁርአንን ትምህርት ከተገበረና ለአንድነቱ ከተጋ የበላይ ይሆናል። ጠላቶቹንም ድል ያደርጋል። ኢስላም የሚፈልግበትን ነገር ይፈጽማል። በሌላ በኩል የሰይጣንን ጥሪ ከተቀበለ፣ ከንቱ ስሜትን ከተከተለ ይለያያል፣ ይባክናል፣ ይደክማል፣ ጠላትም ያሸንፈዋል። ልዩነቱን በመጠቀም ይረታዋል። ሐዲሱ ይህንን ሲጠቁም ከፊሉ ከፊሉን የሚያጠፋ፣ ከፊሉ ከፊሉን የሚያጠቃ እስኪሆን ድረስ ይላል። ይሁንና እነዚህ ሐዲሶች በምንም መልኩ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ መበታተኑ፣ አንድነትን ማጣቱ፣ አንዱ በአንዱ ላይ መነሳቱና እርስ በእርስ መጋጨቱ አይቀሬ የአላህ ውሳኔ ቀደር ነጸብራቅና ተጽዕኖ እንደሆነ አያመለክትም። ይህ መታሰቡ ስህተት ነው። መለያየትና ተቃርኖ በየትኛውም ቦታ ዘመንና ተጨባጭ እስከ ዕለተ ቅያማ ድረስ ቀጣይነት እንዳለው ተፈጥሯዊ ክስተት መታየት የለበትም። መለያየትና መቃረን መለኮታዊ ውሳኔ ያረፈበት አባዜ ቢሆን ኖሮ አንድነታችንን እንድንጠብቅ፣ ወንድማማቾች እንድንሆን፣ እንዳንለያይ በቁርአንና በሐዲስ ባልታዘዝን ነበር። እንዲሁም የሚከተሉት ቁርአናዊ መልእክቶች ትርጉም ያጡ ነበር። በአላህ የእምነት ገመድ ተሳሰሩ፣ አትለያዩ። ሱረቱል ኢምራን ቁጥር 103። እንደነዚያ ግልጽ መረጃዎች ከመጡላቸው በኋላ እንደተለያዩትና በብርቱ እንደተወዛገቡት ወገኖች አትሁኑ። ለእነርሱ ታላቅ ቅጣት ተዘጋጅቶላቸዋል። አልኢምራን ቁጥር 105። አትወዛገቡ፣ ፍርሃት ይይዛችኋል፣ ኃይላችሁም ይዳከማልና። ሱረቱል አንፋል ቁጥር 46። አላህ እነዚያን ልክ እንደተለሰነ ግንብ ሆነው በረድፍ በረድፍ በእርሱ መንገድ የሚፋለሙትን ይወዳል። ሱረቱ ሶፍ ቁጥር 4። ከአጋሪዎችም አትሁኑ። ከእነዚያ ሃይማኖታቸውን ከከፋፈሉትና ብዙ አንጃዎች ከሆኑት አጋሪዎች አትሁኑ። ሁሉም አንጃዎች ከእነርሱ ዘንድ ባለው እምነትና አመለካከት ተደሳቾች ናቸው። ሱረቱ ሩም ቁጥር 31። ይህች ሕዝባችሁ አንድ ሕዝብ ናት፣ እኔም ብቸኛ አምላካችሁ ነኝ፣ ስለዚህም ፍሩኝ። ሱረቱል ሙእሚኑን ቁጥር 52። መለያየትና መናቆር የአላሁ ሱብሓነሁ ወተዓላ ውሳኔ ያረፈበት የማይለቅ የሕዝበ ሙስሊሙ በሽታ ቢሆን ኖሮ ተከታዮቹ ሐዲሶች ትርጉም አይኖራቸውም ነበር። አትወዛገቡ። ከእናንተ በፊት የነበሩት ሕዝቦችን ያጠፋው መወዛገባቸው ነበር። ሙእሚን ለሙእሚን ልክ እንደ አንድ ግንብ ናቸው፣ እርስ በርስ ይደጋገፋሉ። ሙእሚኖች የመዋደዳቸው የመተዛዘናቸውና የመተሳሰባቸው ነገር ልክ እንደ አንድ አካል ናቸው። አንድ የአካል ክፍል ሲታመም ሌሎች ህመሙንና እንቅልፍ ማጣቱን ይጋራሉ። አትመቀኛኙ፣ አትዟዟሩ፣ አትጠላሉ። የአላህ ባሮች ሆይ ወንድማማቾች ሁኑ። ሌሎችም እጅግ በርካታ ቁርአናዊና ሐዲሳዊ መልእክቶች ስለ አንድነት፣ ስለ ፍቅርና ስለ ወንድማማችነት አስተምረዋል።
መለያየትን ከልክለዋል። ሙስሊሞች አንድ መሪ ብቻ እንዲኖራቸው፣ ለሁለት ኸሊፋዎች ቃል ኪዳን እንዳይገቡና አንድነታቸውን ሊበትን የሚሞክርን ወገን ሁሉ እንዲዋጉ አዘዋል። መለያየት፣ መበታተን በሕዝበ ሙስሊሙ ላይ በቀደር ፍጹማዊ በሆነው የአላህ ውሳኔ የተጫነ የማይቀር ነገር ቢሆን ኖሮ እነኚህ ሁሉ ትዕዛዛትና መመሪያዎች ጨዋታ ይሆኑ ነበር። ምክንያቱም እውን ሊሆን የማይችልን ነገር እያዘዙ መከሰቱ ከማይቀር ነገር እያስጠነቀቁ ነውና። አላሁ ሱብሓነሁ ወተዓላ ይህን ሕዝበ ሙስሊም ሙሉ ለሙሉ እንደማያጠፋው፣ ከውጭ የመጣ ጠላት ሊያንኮታኩተው እንደማይችል፣ ሕዝበ ሙስሊሙ ዕጣ ፈንታው በእጁ እንደሆነ፣ እርስ በርስ ቢጨካከን እንደማይከለክለው የሚገልጹ ሐዲሶች መለያየትና ውዝግብ በሁሉም ቦታዎችና ዘመናት የግድ የሚከሰት ነገር ነው የሚል መልእክት በምንም ሁኔታ የላቸውም። መለያየትና መወዛገብ ክፉ ደዌ ሲሆን ለዚህ ደዌ የሚያበቁ ነገሮች ሲከሰቱ ሕዝበ ሙስሊሙ ከዚህ በሽታ ራሱን ሳይከላከልና ሳይጠነቀቅ ሲቀር በሽታው ይይዘዋል። አንድ ግለሰብ ተገቢውን ጥንቃቄ ሳያደርግ ሲቀር በበሽታ እንደሚጠቃው ማለት ነው። በሽታው በአንድ ቦታ ላይ ይታያል፣ በሌላ ቦታ አይታይም። በአንድ ዘመን ይከሰታል፣ በሌላ ዘመን አይከሰትም። በአንዳንድ ሰዎች ዘንድ ይስተዋላል፣ በሌሎች ዘንድ ደግሞ አይስተዋልም። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ እውነትነት ለማረጋገጥ ይህ በቂ ነው። አላሁ ሱብሓነሁ ወተዓላ የሕዝበ ሙስሊሙን መለያየትና የእርስ በእርስ መሻኮት ለጥፋቱ ቅጣት እንዳደረገው በሐዲስ ተጠቅሷል። ሕዝበ ሙስሊሙ በአጠቃላይና መሪዎች በተለይ ከአላሁ ሱብሓነሁ ወተዓላ ሸሪዓና ከቅዱስ ቃሉ ሲያፈነግጡ አላህ ይህን ቅጣት ያወርድባቸዋል። ኢብኑ ዑመር ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መሪዎች በአላህ መጽሐፍ መፍረድና ማስተዳደር ሲያቆሙ አላህ እርስ በእርስ ያሻኩታቸዋል። ኢብኑ ማጃህ፣ አልበዛር፣ አልሐኪምና አልበይሃቂ ዘግበውታል። በቀደምት ዘመናት የተከሰቱ ክስተቶችን ለምሳሌ በዘመነ ሶሃባ የተነሳውን ፊትና፣ በኡመያውያንና በአባሳውያን ስርወ መንግስት ዘመን የተከሰቱ አለመግባባቶችን ከላይ ከተጠቀሱት ሐዲሶች አንጻር መረዳት እንችላለን። የኡማው ውዝግብ ከምዕራብ መስቀላውያን፣ ከምስራቅ ታታሮች ወደ ሙስሊሞች አገር እንዲገቡና ከፊል ክፍሉን ለዘመናት እንዲቆጣጠሩ ምክንያት ሆኗል። ሌሎች ሐዲሶች ደግሞ ኢስላም ሀያል እንደሚሆንና አውሮፓን ለሁለተኛ ጊዜ እንደሚቆጣጠር አብስረዋል። ሁለት ጊዜ አውሮፓ ገብቶ ከተቆጣጠራት በኋላ እንደለቀቀ ይታወሳል። ከአሁን ቀደም ኢስታንቡልን እንደተቆጣጠረው ሁሉ ሮማንም እንደሚቆጣጠር ተተንብየዋል። ኢስላም ሳይገባበት የሚቀር ጎጆ እንደሌለም ተተንብየዋል። ይህ ሃይማኖት ሌትና ቀን ከሚደርስበት ቦታ ሁሉ እንደሚደርስም ተተንብየዋል። ይህ ሁሉ ሊሳካ የሚችለው ሕዝበ ሙስሊሙ ኡማው የተበታተነና የተዳከመ በሆነበት ሁኔታ እንዳልሆነ ደግሞ እሙን ነው። ይህ ትንቢት እውን ሊሆን የሚችለው ሕዝበ ሙስሊሙ አንድ ሲሆን ነው። በእምነት አርማ ስር በአንድነት ሲሰለፍ ነው። ሕዝበ ሙስሊሙ ለ73 ስለመከፋፈሉ የተነበየ ሐዲስ።